ሰላም ሰላም፣ ጤና ይስጥልኝ ውድ የሀገሬ ልጆች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? እንቁጣጣሽ እንዴት አለፈ? የዘንድሮ አዲስ ዓመት መቼም እኔ እንጃ ደስ የሚል አይደለም ማለት ሁላችንም የቆዘምንበት ያዘንበት ቤተሰቦቻችን የተፈናቀሉበት የት እንዳሉ ያኔ በየተራራው በየሜዳው ፈሰው በረሃብ እየተቃጠሉ ያሉበት፣ ወንድሞቻችን በእስር ቤት እየተቃጠሉ ያሉበት ዘመን ነው ያሳለፍነው። 2014 ደግሞ እስኪ እንደው ይሄንን ዘመን የሚተካ ያኔ ይሄንን መጥፎውን ይሄንን ወንድም ወንድሙ የሚገዳደልበትን እንግዲህ እኛ ወንድማማቾች ነን ማለት እንግዲህ እኔ እንጃ ይሄን ብዬ ለእናንተ ላወራችሁ አልችልም። እና ወንድም ወንድሙን እያረደን እየተገዳደልን ያለ ነው ኢትዮጵያ። እኛ አሁን ሰሜን ወሎ እና ያው የትግራይ ኃይል ጋር ትግራይና ወሎ ያኔ ወንድማማቾች ናቸው። ግን ይሄው እንደምታይ በዚህኛው በደቡብ በኦሮሚያ ክልልም ግድያ ነው፣ በዛኛውም ግድያ ነው። ብቻ ያማል ያማል ወንድማማች ነው እየተጋደለ ያለውና ይሄንን አብርዶ መጥፎውን ዘመን ወስዶ ደህና ዘመን ያምጣልን። እግዚአብሔር ይቅር ይበለን፣ ኃጢአታችን ይቅር ይበለን። ማለት እንደ ኃጢአታችን ሳይሆን እንደ በደላችን እንደ ኃጢአታችን ሳይሆን እንደ ቸርነቱ እሱ ይቅር ይበለን። እና ምንድን ነው መሰላችሁ ካለፈው አመት የዘንድሮ ብሶ ነው ያየሁት። እና ያለፈው አመትስ መቼም ደውለን እንኳን አደረሳችሁ ብለን ለአመት በዓል ደስ ብሏቸው ይሄን ግዙ ምናምን ብለን መቼም ታውቃላችሁ ውጭ ያላችሁ ልጆች ለቤተሰቦቻቸው አመት በዓል ሲመጣና አሁን ግን ብቻዬን በእውነት በጣም ነው የተሰማኝ። እንኳን አደረሳችሁ የለ ማየት የለ ማለቴ እንደዚህ እንኳን በቪዲዮ ልንታይ በስልክም በቀጥታ የለ ምን የለ ድምጻቸው እንኳ ያው አንድ ሰው ወጥቶ ይደውላል እንጂ እነሱ ድምጻቸው ከጠፋ ከወር በላይ ሆነና እና በጣም ያዘንበት ዘመን ነው። 2013 በጣም አስቀያሚ ዘመን ነበር። ደህናውን ዘመን ደግሞ ያምጣልን በእውነት 2014 የተፈናቀሉት ወደ የቦታቸው ተመልሰው እኛም በውጭ የታሰሩት ወደ ሀገራቸው ገብተው ሰላም የሚሰፍንበት ኢትዮጵያ ይሆንልን። በእውነት እኔ ከልቤ ነው የምር ዝም ብዬ የሆነ ሳስብ በጣም ነው የሚጨንቀኝ የምር። የሚገርማችሁ ነገር እኔ ያለው ሳኡዲ አረቢያ ነው እና ያው ማለት እንደ ማንኛውም ሰው ያኔ ወጥቼ የምሰራ ልጅ ነኝ እና የምሰራባቸው የውጭ ዜጋ ናቸው፣ የሳኡዲ አይደሉም። እና በጣም ጸባያቸው ተሳፍረው ነበረ እና ጸባያቸው እይሪሪር ብሎ ነው የመጡት። ለምን እንደተቀየረ ታውቃላችሁ? ስናስጨንቃት ብር ትቀንሳለች። ስናስጨንቃት መሄጃ ስለሌላት አሁን ቤት ኢጃዛ ቤት ምናምን ስለሌለን ማለት ነው። እና በቃ ምንም ነገር ስለሌለን በአሁን ሰዓት መሄጃ የላትም በሚል ማለት ነው። አንዴ ሸበካ ይዘጉብኛል በሉ ሲላቸው ደግሞ ይከፍታሉ። ያው ልጁ ተማሪ ስለሆነ ለልጁ ይከፍታሉ። በዛን ሰዓት ይመጣል። የኔም ብቻ ቆርጠው እንትን ይሉታል፣ ያስሩታል። እና ግርም ይለኛል። እኔ ግን አይ ያኔ ያለ አይደለ የሆነ የሚሰማችሁ ነገር አለ አይደል? ይሄ ሁሉ የሆነብን ለምንድን ነው? ኢትዮጵያውያን ላይ ለምን በቃ በእውነት እንደ ኢትዮጵያውያን እኮ የሚሰራ የለም። በትንሽ ሰዎች ነው እኛ ሁላችንም የተጠላ ነው። እና እግዚአብሔር ይህንን አይቶ በቃችሁ ይበለን። ለወደፊቱ በእውነት ፍቅር ይስጠን፣ ሰላም ይስጠን፣ ደስታ ይስጠን። የምር እኔ በጣም የናፈቀኝ ሰላምና ደስታ ፍቅር ነው። የምር ይሄ ዩቲዩብ ከመጣ እንትን ከከፈትኩኝ ብዙ ማላቃቸውን ልጆች በዚህ በ live ላይ ሲገቡ እዛ ስጻጻፍ ብዙ ነገሮችን እረሳለሁ። የምር በጣም ደስ የሚሉ ልጆች ተዋውቅ ያለሁ ምናምን እና እንዴ በፊት ምን አለ በከፈትኩ በፊት ነው ያልኩት። እና በጣም ደስ የሚል ችግሮቻችን ወደኋላ ተወት አድርገን እዛ ገብተን ስንጫወት አእምሯችን እንትን ይላል ማለት ነው። እና አሁን እኔ ያንን ጭንቀቴን ምናምን ስለምረሳበት ሸበካውን ሲዘጉት ያናድዱኛል። እና ለማንኛውም እግዚአብሔር ይቅር ይበላቸው፣ አልቀየማቸውም፣ መብታቸው ነው። ግን የሆነ ጫና ለማድረግ የሚሞክሩት ነገር ይሄ ሁሉ እኮ ኢትዮጵያዊ ስለሆንኩ ነው አይደል እላለሁኝ። እና ራሴን ይገርመኛል። ኢትዮጵያዊ እንዴት እንደዚህ እስከ መጠላት ድረስ ምን አድርገን ነው የዚህን ያህል የሚል ይሰማኛል። እና ይሄንን አመት፣ ይሄ መጥፎ አመት ሄዶ ኢትዮጵያን በቃ አንድ ሰውዬ ምን ሲል ሰምቼዋለሁ መሰላችሁ? የውጭ ዜጋ ነው፣ ያኔ አሜሪካዊ ይሁን አላውቅም፣ ብቻ ግን የውጭ ዜጋ ነው። እና ምን ይላል መሰላችሁ? ኢትዮጵያ ማለት ጥቁር አልማዝ ነው እያለ ሰምቼዋለሁኝ። የዚህን ያህል ነበርን በፊት ማለት ነው። አሁን እንደዚህ በቃ ማንኛውም ሰው ሲጠላን ይሰማኛል፣ በጣም ምን አድርገን ነው? በትንሽን ጊዜ እኮ ሁላችንም መጥፎ ጸባይ ኑሮን አስቀያሚ ጸባይ ኑሮን አይመስለኝም። አንገታችንን ደፍተን የምንሰራ ብዙዎች ነን። በትንሽ ነገር ነው መጥፎ ነገር የሚሰሩት፣ ትንሽ ቢሆኑ ነው። ቢያንስ ከ110 ነው መጥፎ የሚሰራው እንጂ መቼም ሁሉም አንድ ይሰራል ብዬ አልገምትም። እና ብቻ አይጥ በበላ ዳዋ ተመታ ይባላል በሀገራችን አባባል ማለት ነው። እና እህቶቼ፣ የዘንድሮ አመት በዓል በጣም እንኳን አደረሳችሁ ለማለት ራሱ የሚከብድበት አመት በዓል ነው። እና እንደገና ደግሞ አንድ ማስታወሳችሁ ነገር፣ አንዲት ልጅ live ላይ በሃይማኖት ማለት በሃይማኖት ስላችሁ ለምሳሌ እኛም ባለማወቅ መዝሙር ምናምን ይዘን እንዞራለን፣ link ማለት ነው። እነሱም ያው ብዙ እነሱም ያው ቁርአን ምናምን ይዘው ይዞራሉ ማለት ነው። ያነ መጥፎ እንደሆነ ስትናገር ሰምቻለሁ። እውነቷን ነው፣ የምር አሁን ነው የተረዳሁት። እና ማለቴ እንደዚህ ስንዞር live ላይ ምናምን ስንሄድ link ይዘን የሆነ እምነት ነክ ነገር ባይሆን ቪዲዮአችንን የራሳችንን ቪዲዮ ይዘን ብንዞር ጥሩ ነው። እኔም የነቃሁት ግን በቅርቡ ነው። እኔ ራሱ መዝሙር ምናምን ይዤ እዞር ነበር እና አሁን ነው የተረዳሁት። እና ዩቲዩብ ብዙ ልጆችን አስተዋውቆኛል። ማለቴ በጣም ብቸኛ ነበርኩኝ። ብቸኛ ስላችሁ ብዙም እንደዚህ የማወራው የምጫወተው የለም ነበር እና መቆዘም አለ አይደል፣ ማዘን፣ ወይ በኢሞ ደውሎልሽ አንድ ሁለት ሰው ጋር አወራለሁ እንጂ እንደዚህ የሆነ ፈታ የሚያደርግ ነገር እዛ ጋር ግን የሆነ comment ስታነቢ ፈታ እንላለን፣ ፈታ እንላለን ምናምን፣ አይምሯችን ትንሽ ይታደሳል። እና በአሁን ሰዓት አይምሮ ሁሉም የተወጠረ ስለሆነ እና እህቶቼ የዘንድሮ አመት በዓል እንዴት አለፈላችሁ? እንዴት ነበር? ወደኛ ወደ ሰሜኑ መቼም ያው አመት በዓል የለም እና ለዛ ለማለት ፈልጌ ነው። 2014 አልፎ 2015 ሲገባ ደስ ብሎን ደግሞ እዛ ያድርሰን። ሀገራችን ተረጋግቶ 2014 ላይ ተረጋግቶ ማለት ነው። 2014 እንደ 2013 ተጠልቶ ሳይሆን ደስ ብሎን ወደነው የሚያልቅ ይሆንልን። አሚን በሉ። እውነቴን ነው እና በእውነት እኔ በጣም በቃ ፈጣሪ ይቅር ይበለን። ኧረ ይበቃናል። በእውነት በቃችሁ ይበለን። እንዴት እንደሚያሳዝን በዛም በዚህም በዛም በዚህም ኢትዮጵያውያን እንዴት በቃ እንዴት እንደምን የሆነ ጫና ሲበዛብን ያለበት ሰው ነው የሚያውቀው። እኔ አሁን እዚህ በጣም ነው የተሰማኝ በእውነት። ገና ለገና ቤት መሄጃ የላትም ተብሎ በጣም ጥሩ ሰዎች ነበሩ የሚገርማችሁ። እና አሁን ግን በቃ ቅይር ብለው እንደዚህ ሳያቸው ወይ ብር ቀንሽ ማለት እኮ ጥሩ ነው። እንደዛ የለም ግን ዝም ብሎ አለ አይደል የሆነ ሳላስበው ቁጥት ሸበካ ዝግት ምናምን ግልምጥ ምናምን ሲያደርጓቸው የሆነ ወይ መሳፈሪያ ማጣት እና ይሄ ይገርመኛል። እና ለምንድን ነው ምን አድርገን ነው ኢትዮጵያን የሚል ነገር አለ አይደል? በአይምሯችሁ የሚቀረጽ ነገር አለ። እና ብቻ እግዚአብሔር እሱ ያስተካክለው፣ ከሱ በላይ ማንም የለምና ሁሉንም ፈተና የሚመጣው ከወደ እሱ ነው። የኛ ኃጢአት ሲበዛ ነው እግዚአብሔር በሰዎች ላይ ፈተና የሚያመጣውና ኃጢአታችንን ይቅር ብሎ ወደ እግዚአብሔር የምንመለስበትን ጊዜ፣ ወንድም ወንድሙን የሚገልበት ጊዜ አልፎ የሚዋደድበት የሚፋቀርበት በቃ እኔ እንጃ ደስ ወይኔ ኢትዮጵያ ምን አይነት ሀገር ናት የምትባልበት ዘመን ይምጣልን። የምር ኢትዮጵያ ይሄ የተጠላችውን ያህል የምትወደድበት ዘመን ይምጣልን። በተረፈ ውድድ አደርጋችኋለሁ ውድ እህት ወንድሞቼ እና ሰላማችሁ ይብዛ። Like፣ share፣ subscribe አድርጉኝ።